በኦሮሚያ ሰላም ሳይኖር በኢትዮጵያ ሰላም ማምጣት እንደማይቻል ምሁራን ተናገሩ። በኦሮሚያ የተለያዩ አካባቢዎች በተደጋጋሚ የተፈጸመውን የድሮን ጥቃት ተከትሎ አስተያየታቸውን የሰጡ ምሁራን በኦሮሚያ ውስጥ ያለው ቀውስ በጊዜ ሰላማዊ መፍትሄ ካልተበጀለት አጎራባች ክልሎችም ቀውስ ውስጥ ሊከት እንደሚችል አስረድተዋል። የሀገሪቱ መጪ ዕድልም በኦሮሚያ ሰላም ላይ እንደሚመሰረት ነው የገለጹት። ዝርዝር አለን። ከኦኤምኤን ጋር ቆይታ ያደረጉ ምሁራን ኦሮሚያ ከበርካታ ክልሎች ጋር የሚዋሰን መገኛውም እጅግ ወሳኝ መሆኑን ገልጸዋል። በኦሮሚያ ያለው ጦርነት ሁሉንም የሀገሪቷን አካባቢዎችን የመንካት ባህሪ እንዳለው ተናግረዋል። በትግራይ የተጀመረው ጦርነት ወደ አፋርና አማራ ክልል ተዛምቶ እንደነበረ ማስታወስ ተገቢ ነው ያሉት እኚህ አስተያየት ሰጪዎች በተመሳሳይ መልኩ በኦሮሚያ ያለው ጦርነትም ወደ ሌሎች ክልሎች የመዛመት እድሉ ከፍተኛ ነው ሲሉ አክለዋል። ከዚህም ባለፈ የኢትዮጵያን ሰላም የመወሰን ጉዳይ ውስጥ በኦሮሚያ ውስጥ ያለው ሁኔታ እጅጉን ወሳኝ ነው ብለዋል። በተጨማሪም ኦሮሚያ ከኬንያ፣ ሶማሊያና ደቡብ ሱዳን ጋር የሚዋሰን ክልል በመሆኑ ቀውሱ ለምስራቅ አፍሪካም ሊተርፍ እንደሚችል አሳስበዋል። ሌላው የኢትዮጵያ ፖለቲካ በቅርበት የሚከታተሉት ምሁር ደግሞ በሰሜን ኢትዮጵያ በነበረው ጦርነት ከግማሽ ሚሊዮን በላይ ንጹህ ሕዝብ ካለቀ፣ በርካታ ንጹሐን አካላቸው ከጎደለ፣ የአእምሮ ጤናቸው ከተቃወሰ፣ ከተሰደዱና ንብረታቸው ከወደመ በኋላ የሰላም ስምምነት ላይ መደረሱን አስታውሰዋል። ይህ ስምምነት ግን በሚሊዮን የሚቆጠረው ንጹህ ሕዝብ በቀጥታ ከመጎዳቱና የሀገር ኢኮኖሚ በመውደሙ በተዘዋዋሪ ሚሊዮኖች ችግር ላይ ከመውደቃቸው በፊት ሊደረግ ይችል ነበር ሲሉም አብራርተዋል። አክለውም ከሰሜኑ ጦርነት ትምህርት በመውሰድ በኦሮሚያ ያለው ጦርነት ከዚህ በላይ ንጹሐን ከማለቃቸውና ቀውሱ ሀገሪቷን ከማትወጣበት ቅርቃር ውስጥ ከመክተቱ በፊት በሰላም በውይይትና ድርድር መቋጨት አለበት ሲሉ መክረዋል። የሰሜን ኢትዮጵያውን ጦርነት በሰላም የኦሮሚያውን በኃይል እፈታዋለሁ ማለት ስሁት መንገድና ውሃ ቅዳ ውሃ መልስ አይነት እንደሆነም ተናግረዋል። ዓለም አቀፉ ማህበረሰብ፣ ሚዲያዎችና የመብት ተሟጋች ተከራካሪ ድርጅቶች በቂ ትኩረት ስላልሰጡት እንጂ በኦሮሚያ ያለው ጦርነትና እየተፈጸመ ያለው ግፍ ከተጀመረ 4 ዓመታት አልፈውታል ያሉት ምሁራን ደግሞ ጦርነቱ መባባሱ እንዳሳሰባቸው ገልጸዋል። እንዲሁም የግጭቱ መነሻ ፖለቲካዊ ስለሆነ ከዚህም በላይ የንጹሐን ሕይወት ከመቅጠፉ በፊት ለችግሩ በውይይትና ድርድር ፖለቲካዊ መፍትሄ መፈለግ አለበት ሲሉ በአጽንኦት ጠይቋል። ፖለቲካዊ ችግር በጦርነት አይፈታም ሲሉም አክለዋል። ለኦኤምኤን አስተያየታቸውን የሰጡ ምሁራን ከኦሮሚያ በተጨማሪ በጋምቤላ፣ ቤንሻንጉል ጉሙዝና መሰል ክልሎች ያሉትም ግጭቶች በሰላማዊ ውይይትና ድርድር መፈታት እንዳለባቸው አሳስበዋል። በሂደት ላይ ያለው ሀገራዊ ምክክርም ሁሉን አቀፍ ካልሆነ የሀገር ሀብት ከማባከን ያለፈ ዘላቂ ሰላም የማምጣት ፋይዳ የለውም ብለዋል። በመሆኑም በየቦታው ያሉት ጦርነቶችና ግጭቶች በሰላማዊ ውይይትና ድርድር ተፈትተው ሁሉን አቀፍ ሀገራዊ ምክክር እንዲደረግ ጥሪ አቅርበዋል።